ከላይ ከላይ ከላይ፣ አዎ፣ ከላይ በኢየሱስ።
ሰላም ሰላም family፣ እንደምንድን ናችሁ? አዶናይ ነኝ። ዛሬም እንደተለመደው እንግዲህ ውክክብ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው ሰሞኑን ከች ከች እያሉ ነው። እንግዲህ ለዚህ channel family አዲስ የሆናችሁ subscribe፣ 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 ኧረ subscribe፣ subscribe፣ subscribe በማድረግ ይህንን ውድ የ family channel መቀላቀል አትርሱ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ከስር ያለችው አለች አይደል ጥቁሯን ንኳትና ነጭ አድርጓት። Like እያደረጋችሁ ቪዲዮውን ጀምሩት። አብራችሁኝ ፈታ በሉ። Peace።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
ቀጥታ እናንተን የሚመለከት አንድ ጥያቄ ላቀርብ።
እኔና እሷን ብቻ?
አዎ። ምን ነው? አይ።
አይ፣ አሁን አግባብ ነው።
አዎ።
ከቻልኩት እንቀጥል።
እሺ፣ ሁለታችሁን ጠይቃችሁ ተባብራችሁ።
እሺ።
የእውነት ፍቅረኛሞች ናቸው አይደለም? የእውነት ነው የምፈልገው። ይሄ ቲክቶክ ላይ ሂደት መጠጥ የምትወጡት እሱን እኔ የምፈልገው ትክክለኛ ንገሪኝ። ሮዚ፣
ቤቢ ተናገር።
ሮዚ ንገሪኝ።
ያው ማለት ከባድ ነው ያው።
አይ፣ እሷ ታፍራ እኔ ልናገር።
አይደለም፣ ቆይ እኔ ለእኔ አንድ እድል ሰጠኝ።
ቆይ ረሙ።
ያው ሮዚ ማለት
ቆይ፣ ለሮዚ የኔ የሰጠሁት፣ ቆይ ሮዚዬ፣ የጠየኩት ጥያቄ ግልጽ ነው። በጭራሽ የስህተት ይሄን ጥያቄ በጣም ለሚጠይቁ መልስ ለሚፈልጉ ሰዎች የመጨረሻው መልስ እንዲሆን አድርገሽ ንገሪኝ። እሺ። ረሙ እሷ
ያው እኔና ራሜ አብረን ነው የምንሰራው። አብረን በምንሰራበት time ያው ሰው ከሚያየው ነገር አንጻር ነው የሚጠይቀው። በእርግጥ የፍቅር ግንኙነት ላይ አይደለንም። Normal ጓደኛሞች ለጊዜው ቢባል ደስ ይለኛል ያለን ነገር ማለት ነው።
በኋላ ለመሰለሽ ይህ ጥያቄ ጠየኩሽ። ከዚህ በፊት ይህ ጥያቄ በተደጋጋሚ ሲነሳ አይደለንም ምንም መካከል የመለስሽው እና ከሆናችሁ ምን ያሳፍራችኋል? ካልሆናችሁ
አዎ፣ በነገራችን ላይ ከዚህ በፊት የነበረው ነገር ተቀንጭባ የተወሰደች ናት እንጂ በደንብ አብራርቼው ነበር ስለኔና ስለሱ ግንኙነት። ያው የተገናኘ ነው በቲክቶክ ነው። አብረን ነው የምንሰራው። የምንሰራቸው ስራዎች ደግሞ ፍቅረኛ የሚያስብሉ አይነት ስራዎች ናቸው የምንሰራቸው ስራዎች
ናቸው እንጂ አሁን personally አይደላችሁም። Anyways.
Personally አይደለንም። ምናልባት ግን ወደዛ ልንሄድ እንችላለን። አይ ያው
ኧረ እንደው ሮዝዬ፣ ኧረ እንደው ደስ አይልም ይበል ስማ፣ አይደለም በቲክቶክ ነው እና አብረን እንሰራለን። እስካሁን ወደፊት ግን ብለሽ መሆናችሁ እሺ፣ ረሙ።
አይ ከዚህ በኋላ ምናልባት
ማለት የፈለገችው ላስረዳ።
ወይ ማለት የፈለገ እሺ።
እንዳለችው ቲክቶክ ላይ የተገናኘ ነው፣ ግን አንዳንድ ስራዎች የምንሰራቸው ስራዎች የፍቅር ይመስላሉ። Just እኔም ደግሞ መልኬ ነገሮች ወደዛ ያደላሉ ምናምን ነገር እና ግን እና እሷ ምናምን እኔም አላውቅም፣ ግን ስለ ፍቅረኛሞች ግን
አይደለንም።
ጓደኛሞች ናቸው። በጣም best friend በሚባለው ደረጃ ናቸው።
ጓደኛሞች Yeah።
እሺ ሮዚ፣ ድንገት ረሙን የምትወደው ልጅ ብትመጣ፣ ይኸውልሽ I'm serious, serious መልስ ነው የምፈልገው።
እኮ ያው serious እኮ።
እሺ ንገሪኝ።
አይኔን እያየሽ።
ቆይ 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 ረሙ ቆይ፣ እንደሱ አይደለም፣ ንገሪኝ።
ከባድ ነው። አይ አይከብድም፣ ግን Normally አሪፍ ነው።
ምንድን ነው?
ስትመጣ አይከፋኝም። ያው እሱ ደስ ካለው ምንም ችግር የለውም።
እሱ ደስ ካለው ምንም ችግር የለውም።
አዎ ምን ችግር አለው?
ችግር የለውም። ሌላ ቢያገባ?
እንዴ ኧረ ማለት ያው የእሱ ፍላጎት ይወሰናል።
እሺ ሌላ እጮኛ መጣለት፣ ተስማምተው ፈቅዶ ወደ ሰርግ ቢሄዱ ሰርጉ ላይ ትገኛለሽ?
ኧረ አይሄድም። ልገኝ እችላለሁ።
አይ ለምን አይሄድም?
ያው ፍላጎቱ አይደለም አሁን።
ረሙ። እሺ።
ተጨነቀች።
እሺ ረሙ፣ ይልቀጥቀጥ ተጨነቀ አይደል? ምን ያስጨንቃል? ሮዝዬ።
ሽማግሌ ቢላክና ዛሬ እኮ እነ ሮዚ ቤት ሽማግሌ ተልኳል ቢባል ብትሰማ ድንገት ይሰማል።
አሁን propose ቢያደርገኝ ይሻላል።
እሺ።
ያው ሽማግሌ ከተላከ ይመለሳል።
የልብህን ነው የምፈልገው። የልብህን ነው የምፈልገው። አፍ ሳይሆን አሁን ልብህ የሚልህን ነገር ዝም በል። ልብህ አፍህ ሌላ ሊናገር ልብህ ምን ይልሃል? እሱ ነገር።
ያው ሽማግሌ ተልኮ ከመጣ ያው ቤተሰብ እሺ ካለ ማግባቱ አይቀርም እኮ አይደል?
አዎ። እና አንተ ግን ምን ልብህ ምን ይልሃል?
ልቤ
ቅር ይልሃል።
አይ እሷ ደስ ካላት እኔ ለምን
ግን ቅር ይልሃል። እኔ አንድ ነገር sure ልሆንላችሁ፣ እነዚህ ልጆች ፍቅረኛዎች sure ሆንላችኋለሁ። እኔ እርግጠኛ ሆኜ እነግራችኋለሁ።
ጀለስ ዳር ላይ ሆና
Sure ሆንላችኋለሁ። እኔ እርግጠኛ ሆኜ እነግራችኋለሁ።
በተአምር ሴትና ወንድ best friend ሊሆን አይችልም። እኔ እኮ በቃ የሆነ social media ላይ best friend ነን። እርግጥ ያው ድብቅ ለማድረግ ፈልገው ሊሆን ይችላል። እየዋሹ ነው።
ፍቅሬን የምገልጽላት በዚህ አይነት መንገድ። በዚህ የገለጽኩላት እና ከንፈሯን ይጣፍጣል። አንድ ብታስደግሙኝ።
አበው ምን ይላሉ መሰለ፣ ልክ እንደዚህ አይነት ነገር ሲያዩ ከፈረሱ ጋሪው ቀደመ ይሉ ነበረ።
ልድገም።
ረዱ ከነ አህያው ሞተልሽ ማለት አሁን ነው።
ይህ ምን አይነት ቆለጣም ነው በእናታችሁ?
ሲያንሰው ነው ይስድብ ጀለስ ሰገጠብን እኮ ቲክቶክ ላይ በቃ እንደዚህ መጡ።
ደስተኛ ካልሆንክ በህይወት ለውጠዋ፣ ለውጠው bro።
አረ ቆይ ቆይ መልሰው።
ደስተኛ ካልሆንክ በህይወት ለውጠዋ፣ ለውጠው bro።
እጁ ፊት ይገላል እሷ። አረ ወደነዋል ወደነዋል። የሚገርም editing። ጀለስ ግን ጭንቅላቱ የተረፈ አይመስለኝም።
ማን ተናገር። የምፈልገው እንዴት ነው የገባው? ምን አይነት ማን አልመጣም።
ፌሚኒስቶች በጣም አስቀያሚ ናቸው እያለን ነው ቶማስ። አይ የሆነ ወንድ የሚመስል ነገር እኮ አለ፣ አይተናል። አትካዱ family፣ የሆነ ወንድ የሚመስል ነገር አላቸው ፊታቸው ላይ ያለው masculinity ምናምን።
እና እኔ ነኝ ያየሁት። አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው።
አዎ፣ ደስ ይላል። እነዚህ ሴቶች ግልጹ ነው ሲናገሩ ማን ጠባሽ ማን ተጠባሽ እንደነበረ። ያው እኛ አልለመድንም ኢትዮጵያ ውስጥ ሴት ወንድ ስጠብስ፣ ግን ሀናንም በዚህ ልናመሰግናት ይገባል።
ስምህን?
ሲሳይ ብርሃኑ።
እሺ ሲሳይ።
የሁለት ልጆች አባት ነኝ።
እሺ።
ያው ይሄ መንገድ ተጀምሮ እስከተጨረሰ ጀምሮ ማለት ነው ምንም ነገር ስራ የለኝም፣ የቤት ኪራይ የለም። ከሚስቴ ጋር አይደለም ያለሁት። ያው ተቸግሬ ነው፣ ምንም ስራ የለም።
የችግሩ ባለቤት ማን ነው? ችግሩን የፈጠረው ማን ነው?
መንገዱ ተጀምሮ እስካለቀ ድረስ ከሆነ ይኸው ምንም ችግርተኛ ነን።
Okay። ስለዚህ ምን መደረግ አለበት?
ይፍረስ።
የኮንትራት ስራ የሚያስጠላው ይሄ ነው። በቃ አንዴ ካለቀ በኋላ ላሽ ትባላለህ። ስለዚህ መንገዱ ይፍረስልን፣ ድጋሚ እንሰራዋለን ነው የሚለው።
ውሃ ጆግ የለንም።
በጆግ።
ጆግ የለም።
በደንብ በጆግ እኮ ይሄኔ ብዙ ነው። በደንብ ጨምሪ። ይኸው ስሚ፣ በሱ ሰው ልንገርሽ፣ ስሚ፣ ነይ ነይ ነይ፣ ሀኑዬ ሀኑ ነይ ነይ ልንገርሽ፣ ስሚ፣ ካሜራውን እንትን አድርጊ በስትክክል ስሚ። እዛ ጋር ሻወር ቤት ውስጥ ያለውን እንትን እንደዚህ ማድረጊያው አለ አይደለ? ሻወር መታጠቢያውን በሱ አድርጊ፣ በሱ አድርጊ፣ በሻወሩ።
አንዴ እንደሆነ በቃ በበስብሻለሁ። እሺ።
ከላይ ነው፣ ከላይ ከላይ ከላይ። አዎ አዎ አዎ፣ ከላይ በኢየሱስ።
በሰበስኩ።
በቃኝ።
አረ በቃ ከዚህ በላይ በኢየሱስ ወይኔ ብላኪ ወይኔ ወይኔ ወይኔ።
አረ ወደኋላ እንዴት ነው?
እንዴት የሚሻለኝ? እሺ አመሰበስኩ ጫማ ይውላ።
ነግሬሻለሁ እኮ።
ሀናን ሀናን አሳይን። ሀናንን እናያታ የተቀጣች እየተባለ
ውሃ ጠፍቷል። ኧረ ውሃ ጠፍቷል።
ያው
ሌላ ልብስ የለሽም ግን?
አለ አለ።
ቆይ ግን ይሄ ምንድን ነው? ቆይ የዚህን ያህል ትልቅ የሆነበት ሚስጥር እስቲ ዝላይ ዝላይ እስቲ። Surgery ነው?
አይደለም።
ስሚ ይከራያሉ ይከራያሉ እያለች ነው።
Live ላይ እንግዲህ ቲክቶክ ብዙ ነገር እናያለን፣ ብዙ ነገር እናያለን። ሰው ውሃ በጠፋበት ዘመን የዝናብ ውሃ ነው የታደገን ያለው እንጂ ውሃ የሀብታም መጫወቻ ሆኗል።
በእምነት እንዴት ነህ? ጎሽ። በከቤት የሚጀምር የሴት ስም ጥራ።
ኮኬ።
እ?
ኮኬ።
ይህ እኮ ባለፈው ሀሳብ ሀሳብ ሲል የነበረ ነው። እዚህ 12ኛ ክፍል ተማሪ መሆን ከባድ ነው። መሞት መታነቅ ከባድ ነው፣ ከባድ ነው። ቴሌቪዥን ግን በጣም አሳዘናችሁ የእውነት።
እንዴት መሰላችሁና ዛሬ 10 ሰዓት ቀጠሮ አለብኝ ከፍቅረኛዬ ጋር ማለት ነው። እና በፍቅር ከቆየን 4 አመት ሆኖናል። 4 አመት ሆኖናል። ዛሬ ሞከርኩ ሞከርኩ አልቻልኩም። ዛሬ 10 ሰዓት ላይ የመጨረሻችን ነው። ከልፍስፍስ ወንድ ጋር አብሬ አልቆይም አለች እና ጀለ ወንድ ጓደኞቼን ያው ባማከር ያው mood መያዣ ያደርጉኛል ብዬ ነው እናንተ ላይ አንድ ሰዓት ይሆናል የቆምኩት እዚህ።
ለምን?
ያው ሰው መጠየቅ ትፈርቼ ነው።
ለምን?
ቆይ ለምን? ምን አይነት ጥያቄ ለምሳሌ?
ብር ነው።
ብር አይደለም እኮ፣ ድንግል ናትና ድንግልናዋን መውሰድ አልቻልኩም። እኔ 3 ወር ሆኖናል ሙከራ ማድረግ ከጀመርኩ።
Okay፣ ሀሳብ ነው የምትፈልገው?
አዎ፣ ሀሳብ ካላችሁ share የምታደርጉኝ ነገር ካለ ብዬ እኮ።
ትወዳታለህ?
በጣም። ያው ከአንተ ጋር መቀጠል አልፈልግም ከዛሬ ጀምሮ ስላለች የመጨረሻ ሰው።
እና አንተ ለምን መውሰድ አልፈለግክም?
ፀሐይ ላይ አልቻልኩም። ለዛ እኮ ነው ስለ አልቻልኩም ድንግልናዋን መውሰድ።
ብልት ምናምን ችግር?
ኧረ ችግር ኖሮት አይደለም። ስለ ጠንካራ የሚሆንበት ነገር አለ አይደል? እነሱ ጠንካራ የሚሆንበት part አለ።
Okay፣ እና ምን ልጠጣ?
አቅም አይ ማለት ልምድ ካላችሁ share ብታደርጉ።
ብር አለ?
አዎ።
ብር ካለ ጥሬ ስጋ በላ። እዚህ ግማሽ እንትን ምንድን ነበር ስሙ? አይ እውነት share አይደል የፈለግከው?
ኧረ ግን እንዳትቀልድ።
እመቤቴን አይደለም፣ እውነትን አይደል የምትፈልገው?
አዎ።
እንትን ብላ ይሄ አንተ ምን ያስቃል? ምን የምታውቀው ነገር አለ? ዝም ብለህ እንትን ብላ እዛ ስጋ ቤት ሄድና ምንድን ነበረ ስሙ?
ስጋ አይነት ነው።
ስጋ ነው። ሩብም ቢሆን እንትን ይሰጠዋል። እነሱ ኦርላንዶ የሚባል አልኩ።
ለዛሬ ቀን ደርስልኛል እንትን ያነቃቃል።
እንዴ ተወው፣ እሱ ነብሮ ብላ አልኩ። አሁን ነብሮ ብላና ውጣና ደግሞ አንድ ሁለት ሁለት አንድ ጠጅ፣ አንድ ብርሌ ጠጅ ጠጣ። እዛ አበበ መኮንን አንድ ብርሌ ጠጅ አለ፣ ምርጥ ጠጅ አንድ ብርሌ በቃ አንድ ብርሌ ጠጣ። በቃ ሂድ እሷ ጋር። ከዛ በኋላ እኔን ታመሰግናለህ፣ ትበትናታለህ።
እውነትህን ነው።
እግዚአብሔር ሂድ አሁን በቃ። ካልሆነ ደግሞ እሷ ጋር ሂድና አበበ መኮንን ታውቀዋለህ?
ላይ አዎ።
በቃ የአበበ መኮንን እንትን ሆቴል አሉ አይደል? ሁለት አበበ በእነሱ ስትገባ ጠጅ ቤቱ የት ነው በልና እዛው አለልህ ስጋ ጎረድ ጎረድ እሱም ብላና አንድ ጠጅ ጠጣ። ሂድ እዛው ትሰጣለች። ከዛ ይኸው ሁለት ብርሌ ከጠጣ በቃ dangerous።
ወስደ ትበትናታለህ። እሷን ሁለት ከጠጣ dangerous። እነዚህ ህጻናት ፊልም አርቲስቶች እኮ በቃ ገና በዚህ እድሜያቸው ዓለምን እያዩ money make እያደረጉ ነው። በተአምር ማለት ማማበት ነገር በቃ ወንድና ሴት በተአምር best friend መሆን አይችልም። ሳይታወቅ unconsciously የሆነ ነገር ተፈጥሮ ውስጣቸው ውስጥ ግን ያው እነሱ best friend ኦች ናቸው። ከዛ አንዳቸው የሆነ ሰዓት ላይ ልክ እንደዚህ ሲፈጠር የማይሆን shit ነው የሚፈጠረው።
Hang ተሰርታችሁ ታውቃላችሁ? ጀምር እያሰብክ ነው?
ለጥ አድርገን እሱ ነው የሚያበላው የሚባል ነገር ሰው ያበላል ሰሩ አሪፍ ነው።
እንዴት?
እንደውም ሰው እየፈለገ ተደራሽ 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 ሰው
ግን አሁን በዝቷል እ? አልበዛም? የእናንተ ጓደኞች ምናምን የደረሰበት የለም?
አዎ፣ የሚሰራው ራሱ መስራት ጀምሯል።
እንዴት?
ልመታ ስትል ትመታለህ።
Okay፣ ለምንድን ነው የበዛው? አሁን በዝቷል። ብዙ ሰው እኛ ቢሮ እንኳን ከ30 ሰው ስድስት ሰው ተሰርቷል።
ጠፋ። ስራ ጠፋ። ምን ይስሩ? ስራ ቢገኝ ደሞዙ አያበላም። ገባ ሀንግ አሪፍ ነው። ሰው A10 A10s ምናምን AIS ነው ይዞ።
ስልክ።
አዎ።
እሺ።
እሱ ያበላል ተብሏል። አሁን መንግስት ራሱ ሊጀምር ነው። አልሰማህም?
በላ አታነካካኝ። Thank you። ሰላም ሁንልኝ።
በል አታነካካኝ። ሀንግ እኮ በቃ ነው የማይሰራበት ቦታ የለም። ማንኛውም ቦታ በቃ አለ። አጉል ሰዓት አምሽተህ ወደ ቤት የምትመለስ ከሆነ በቃ በጣም risky ነው። ወይ ስልክን ትበላለህ ወይ ትመታለህ። ምንም ካለስ በጣም መጥፎ የሆነበት time ነው በቃ እና family አታምሹ። ይህ በጣም ትልቅ ከ2 ሰዓት በፊት ወደ ቤት ከገባችሁ safe ነው።
ኧረ በእግዚአብሔር! ኧረ በእግዚአብሔር!
ምን አይነት ቀልድ ነው? ሰመራ ዩኒቨርሲቲ life እንዲ እንዲ በስመ አብ፣ በስመ አብ። ምንድን ነው? ለውሃ ነው የሚሮጡት? ውሃ አጥተው ነው የሚሮጡት። Family ያያችሁ ነው። ግቢ ምን እየሰራ ነው? ግቢ ውሃ ይሰጣችሁ። አንድ ጊዜ እዚህ ጋር ለሰመራ ዩኒቨርሲቲ ተማሪዎች የአንድ ቀን ጸሎት እናደርጋለን። አረ ፍቱን፣ አረ ፍቱን እናንተ ሰዎች ተው፣ አረ ተው ተው ተው። አዛጋችሁን እኮ family አልዛጋችሁም በእነዚህ couple ኦች ተው በቃ ሰላማችን ስጡን እንጂ። ቲክቶክ ላይ መጥቶ በመሰገጥ ሽልማት ይኖረው ቢባል ይኸው አንደኛ ተሸላሚ እነሱ ናቸው።
የመጀመሪያ ጨዋታ የሚሆነው እኔ የማደርገውን ነገር እንዳለ ማድረግ ነው። መሳሳት አትችልም። በፍጥነት ነው የምታደርገው። ዝግጁ? ጀምሬያለሁ። ፍጥነት እፈልጋለሁ። እንዴ ይኸው እኮ እዚህ ያለ ገና ከዚህ
No, አይደለም፣ እዚህ ነው። ረጅም ስለሆነ እንጂ።
ማፈርማ አይፈቀድም።
እሺ።
አፍጥነው፣ ቀስ አትበል። በጣም ፍጥነት እፈልጋለሁ። ውሃ መጠጣት ጎበዝ ነህ?
አዎ።
ማን ቀድሞ ይጨርስ ሲሆን? ፍጥነት እፈልጋለሁ።
እሺ። ሃይማኖት ሃይማኖት አይፈቅድም። ወይ እግዚአብሔር!
ሃይማኖት አይፈቅድም። ደስ ይላል።
አንቺ ግን አራዳ መሆንሽ።
እሺ አትጥፋው። የያዝከውን ውሃ አሳየኝ። ያደረኩትን ልናደርግ አይደል እንዴ? እኮ ስለዚህ ተሸንፈዋል።
ሃይማኖት አይፈቅድም። ደስ የሚለው።
እሺ guys፣ ይህ ቪዲዮ ምንም ከሃይማኖት ጋር ምንም ንክኪ የለውም፣ ግን አይቼ የተገነዘብኩትን ነው የምነግራችሁ። አሁን ጳጉሜ ደርሷል። ይሄ ጸበል የምንጠመቅበት ጊዜ ነው እና ጸበል ልንጠመቅ ስንል ማለት ነው እስከነ መለመላችሁ በቃ ራቁታችሁ ሆናችሁ የምትጋፉ ሰዎች ገብርኤልን አቁሙ። አረ በማርያም፣ አረ ገብርኤልን አቁሙ። በጣም ነው የሚያስጠላው። እንዲህ እኔ ያሳልፋችኋለሁ። እኔ መጨረሻ ለራሱ ልጠመቅ ይችላሉ። ራቁታችሁ ሆናችሁ አትጋፉ። እግዚአብሔር
ከባድ ነው፣ ከባድ ነው። ለጸበልም የምንጋፋበት ሀገር እንዴ ይደርሰን የለን ምን ችግር አለው? ቀስ ብለን አንጸበል። ኧረ በጣም ከባድ ነው፣ ከባድ ነው። የሆነ እስከነ መላመላ ትጋፋለህ። ኧረ ይደብራል፣ የሆነ ይደብራል።
I'm so glad, glad,
I am so glad, glad.
Glory to God.
የተጠበሰ ስጋ እያለ፣ ጥብስ እያለ፣ ሸክላ ጥብስ እያለ፣ ዝልዝል ጥብስ እያለ እንዴት ሰው ከሸማቾች ቁርጥ ይበላል? Family እንዴት ይበላል? ያ family የዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ፈታ እንዳላችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ እስካሁን subscribe አላደረጋችሁ subscribe በማድረግ ይህንን ውድ የ family channel መቀላቀል ትችላላችሁ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም Like እያደረጋችሁ የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ peace።